ውድ የኢትዮ ክላስ ቤተሰቦች እንኳን ደህና መጣችሁ። ይህ የተዘጋጀው ስለ ኢትዮ ክላስ ትንሽ ገለጻ እናድርግ ብለን ነው። ወይንም ምን ለየት ያደርገዋል፣ ምንስ ጠቀሜታ አለው፣ እንዴት ስለ ልጆች ይጠቅማል፣ ለወላጆችስ እንዴት ይጠቅማል የሚለውን ነገር በትንሹ ገለጻ ለማድረግ ነው። እንደ introduction ነው ይሄ ቪዲዮ የተዘጋጀው። መጀመሪያ ደረጃ ኢትዮ ክላስ ላይ upload የሚደረጉ ቪዲዮዎች ሲጀመርም ለልጆች ተብሎ የተዘጋጀ ስለሆነ ለልጆች ተብሎ የተዘጋጀ ቪዲዮ ነው ብሎ ለዩቱብ በማሳወቅ ነው upload የሚደረገው ወይንም የሚጫነው ይህ ቪዲዮዎች። ይህ ለምን ይጠቅማል? አላስፈላጊ የሆኑ advertisement ኦች ወይንም እድሜያቸውን የማይጠብቁ advertisement ኦች ወይንም አልባሌ ነገሮች እንዳይመጣባቸው ይጠቅማል። ይህም ማለት እዚህ ላይ upload የሚደረጉት ቪዲዮዎች child safe ናቸው ማለት ነው። ሌላው ነገር ደግሞ ዩቱብ ይህንን ለመከላከል ከ6 January 2020 ጀምሮ ምን አድርጓል? ማንኛውም ሰው ቪዲዮን upload በሚያደርግ ጊዜ ለልጅ የሆኑ ነገሮችን በደንብ ተለይቶ መጫን ስላለበት ኢትዮ ክላስም ይህንን በመከተል፣ ይህን መርህ በመከተል ነው child safe አድርጎ ነው የሚጭነው ማለት ነው። ሌላው ቪዲዮ በሚያልቅበት ጊዜ ተከትሎ የሚመጣው ቪዲዮም child safe የሆነ content ነው የሚመጣው ማለት ነው። ኢትዮ ክላስ ምንድን ነው ዋና ዓላማው ብለን በምናይበት ጊዜ ልጆችን እያዝናና በቀላሉ እውቀትን ለማስጨበጥ ነው። ለምሳሌ ጥያቄና መልስ የተዘጋጀው በምርጫ መልክ ነው። በምርጫ መልክ ከሆነ በኋላ ጥያቄው ከተጠየቀ በኋላ 10 ሰከንዶችን count down የሚያደርግ ሰዓት አለ። በዛን ጊዜ ልጆች በ10 ሰከንድ ውስጥ አስበው መልስ የሚሉትን ነገር ከያዙ በኋላ ልክ 10 ሰከንዱ እንዳለቀ የጥያቄው መልስ ይታያቸዋል ማለት ነው። ይህን ጥያቄው መልስ ብቻ ሳይሆን በተጨማሪ additional ወይም ተጨማሪ ማብራሪያዎች ይሰጣል ማለት ነው። እነዚህ ማብራሪያዎች ለልጆች ምንን ያሳያል? ያው ይሄው ጥያቄ በሌላ መልኩ እንዴት ሆኖ ሊመጣ ይችላል የሚለውን ተጨማሪ information በመስጠት ሰፋ ያለ እውቀት እንዲጨብጡ ያደርጋቸዋል። ዋናው የጥያቄ እና መልሱ ዓላማው ከጥያቄው ይልቅ ደግሞ ማብራሪያዎቹን በደንብ ልጆቹ እንዲከታተሉ ነው። ለምሳሌ ያህል አንዱ ጥያቄ ዓለም ስንት አህጉር አላት ብሎ ቢጠየቅ ያው ዓለም ሰባት አህጉር አላት ብሎ መመለስ ብቻ ሳይሆን ሰፋ ያለ detail ገለጻዎች ይኖታል። ለምሳሌ እስያ 50 ሀገሮች እንዳሉት፣ በጣም ትልቁ አህጉር እሱ እንደሆነ፣ በጣም ብዙ ሕዝብ የሚኖረው እዚሁ እንደሆነ፣ 60% ቋንቋ እዚሁ እንደሚነገር፣ አፍሪካ ስንት ሀገሮች እንዳሉት፣ 55 ሀገሮች፣ ትልቁ ስምጥ ሸለቆ አፍሪካ ውስጥ እንደሚገኝ፣ በጣም ሞቃታማው አህጉር ይሄ እንደሆነ፣ ደቡብ አሜሪካ ውስጥ ትልቁ ጫካ እንዳለ፣ አንታርክቲካ ላይ ሰው እንደማይኖር ካለ ተመራማሪዎች በስተቀር፣ በጣም ትንሹን continent አውስትራሊያ እንደሆነ፣ እንደዚህ አይነት ሁኔታ አድርጎ ነው። ለምሳሌ ውቅያኖሶች ቢሆኑ ስለ ውቅያኖሶች ትልቁ ማን ነው፣ ትንሹ ማን ነው፣ እንዲህ የመሳሰሉትን ተጨማሪ ተጨማሪ information ኖች በመስጠት ልጆችን በቀላሉ እውቀትን ያስጨብጣል። በሌላ መልኩ ደግሞ እንዴት ሌላ ጥያቄ ደግሞ ይኸው the same ማብራሪያ ይዞ እንደሚመጣ ያሳያቸዋል ማለት ነው። ለምሳሌ ተጨማሪ ምሳሌ እንዲሆን ለምሳሌ ስለ አእምሮ፣ ስለ አንጎል በምናይበት ጊዜ የሰው አንጎል በሶስት እንደሚከፈል፣ እነዚህም ደግሞ እያንዳንዱ አንጎል ደግሞ የተለያየ ስራ አላቸው። ለምሳሌ አንዱ ጥያቄ ላይ የሰውነት ጡንቻን የሚቆጣጠረው ለምሳሌ አንጎል ገቢር ብለን በምንማርበት ጊዜ በሌላው ልባችንስ የሚቆጣጠረው ማን ነው? ስለ አይናችን የሚቆጣጠረው ማን ነው? የሚሉትን ጥያቄዎች ሊመጣ እንደሚችል ያሳያል ማለት ነው። እዚህ ደግሞ በ organogram ም ቀለል ባለ መልኩ ጭንቅላታችን በስንት እንደሚከፈል፣ ቀዳማዊ አንጎል በስንት እንደሚከፈል፣ ዳህራዊ አንጎል በስንት እንደሚከፈል እንዲህ የመሳሰሉትን ሰፋ ባለ መልኩ ልጆችን በቀላሉ ያስተምራቸዋል ማለት ነው። ለምሳሌ ይህ የኢትዮ ክላስ ቪዲዮዎች የኢትዮጵያን አስተምሮ ዘዴን በመከተል ነው ወይንም ከመማሪያ መጽሐፎቻቸው ነው በአብዛኞቹ ጥያቄዎች የሚመጡት። ለምሳሌ ሌላው ደግሞ ጥርት ባለ slide ነው የተዘጋጀው። እንደ reference ወይንም እንደ ማጣቀሻነት ሊጠቀሙት ይችላሉ። ቪዲዮዎቹ ደግሞ በቀላሉ ከዩቱብ አውርዶ ለሰዎች share ማድረግ ወይንም ለሰዎች ማጋራት ይቻላል። ሌላው ደግሞ ስለ ሀገራችን ልጆች ስለ ሀገራቸው እንዲያውቁ በቀላሉ ይረዳቸዋል። ለምሳሌ ሀገራችን ስንት ክልሎች አሏት? ክልሎች ውስጥ በየት በየት ቦታ ይገኛሉ? የክልል ዋና ከተሞች እነማን ናቸው? የክልል ባንዲራዎችስ ምን ይመስላል? የክልሉ አመራሮች እነማን ናቸው? ሀገራችን ስለመሩ ሰዎች፣ ሀገራችን ኢትዮጵያ በንጽጽር ደረጃ ለምሳሌ በቆዳ ስፋት ብንወስድ በአፍሪካ ስንተኛ ነች፣ ከዓለም ስንተኛ ነች፣ በብዛት ብንወስድ ከአፍሪካ ስንተኛ ነች፣ ከዓለም ስንተኛ ነች የሚሉትን information በመስጠት ልጆች ስለ ሀገራቸው detail information ኖች እንዲያውቅ ይረዳል። ለምሳሌ የክልል ፕሬዚዳንቶቹ ከነፎቷቸው እዚህ ጋር የሚያሳይበት ቦታ አለ። ስለ ክልል ባንዲራዎቹ የሚያሳይበት ቦታ አለ። ስለ 10ሩ ክልሎች የክልሎቹ አቀማመጥ፣ በስተ ምስራቅ የሚገኘው ማን ነው፣ በመካከለኛው የሚገኘው ማን ነው፣ እንዲህ የመሳሰሉትን information ኖች ይሰጣል። ሌላው ነገር ደግሞ ኢትዮጵያን የመሩት መሪዎች ለምሳሌ እነ ፕሬዚዳንት መንግስቱ ኃይለማርያም፣ ጠቅላይ ሚኒስትር መለስ ዜናዊ እንዲህ እንዲህ እያለ አሁን እየመሩ ያሉ ስለ እነ ዶክተር አብይ ስለ ከስንት እስከ ስንት ጊዜ ዓመተ ምህረት እንደመሩ በግልጹ በ detail ያስቀምጥላቸዋል ማለት ነው። ፕሬዚዳንቶቹ እነማን ናቸው የመሩት የሚለውን information ይገልጻል። ሌላው ደግሞ ቅድም እንዳልኩት ኢትዮጵያን በህዝብ ብዛት ከአፍሪካ ስንተኛ ነች፣ በሁለተኛ ደረጃ ላይ እንደምትገኝ፣ ከዓለም ደግሞ ስንተኛ ነች፣ በ12ኛ ደረጃ ላይ እንደምትገኝ እንዲህ detail የሆኑ information ኖችን ይሰጠናል። ለምሳሌ በቆዳ ስፋት ደግሞ በምናይበት ጊዜ ከአፍሪካ 10ኛ ደረጃ ላይ እንደምትገኝ፣ ከዓለም 26ኛ ደረጃ ላይ እንደምትገኝ ያው information ኖችን ይሰጣል ማለት ነው። ለምሳሌ ስለ ሐይቅ ተጠይቆ ለምሳሌ ከአፍሪካ ትልቁ ሀገር ትልቁ ሐይቅ ቪክቶሪያ ቢሆን ቪክቶሪያ ሐይቅ ነው። ከዛ ቀጥሎ የኛው ጣና ስንተኛ ላይ ይገኛል በአፍሪካ ብንል ስምንተኛ ደረጃ ላይ እንደሚገኝ፣ ከዓለም ደግሞ 44ኛ ደረጃ ላይ እንደሚገኝ ያሳየናል ማለት detail። ሌላው ስለ አዲስ አበባ ደግሞ ስለ ክፍለ ከተሞች፣ ከክፍለ ከተሞቹ በጣም ትልቁ ማን ነው፣ በጣም ብዙ ህዝብ የሚኖርበት ማን ነው፣ በስተሰሜን የሚገኘው ክፍለ ከተማ የትኛው ነው፣ እንደዚህ የመሳሰሉ information ኖችን ለልጆች በቀላሉ ያስተምራል ማለት። ሌላው የእያንዳንዱ ክልል ዋና ከተማ ማን ነው፣ እንዲህ የመሳሰሉትን በቀላሉ ልጆችን ያሳውቃል። ሌላው ስለ ብሔራዊ ፓርኮቻቸው ወይም ብርቅዬ እንስሳ የሚባሉት የሆኑት የትኛው ፓርክ ውስጥ እንደሚገኝ፣ ለምሳሌ ዋልያ ibex የትኛው ፓርክ ውስጥ እንደሚገኝ፣ ቀይ ቀበሮ የትኛው ፓርክ ውስጥ እንደሚገኝ፣ ፓርክ ውስጥ የት ክልል ውስጥ እንደሚገኝ እንዲህ የተለያዩ information ኖችን ለልጆች በቀላሉ ያስጨብጣል ማለት ነው። ሌላው ደግሞ ስለ ታዋቂ ሰዎች ልጆች በቀላሉ እንደሚያውቁ ለምሳሌ ብልሃርዚያ መድኃኒትን ያገኙትን ፕሮፌሰር አክሊሉን፣ የዓለም የአፍሪካ የዓለም የተባበሩት መንግስታት መሪ ማን ናቸው? ዋና ጸሐፊ አንቶኒዮ ጉቴሬስ፣ የአዲስ አበባ ጊዜያዊ ከንቲባ ማን ናቸው? ስለ አፍሪካ ህብረት የመሩ ሰዎች፣ ኢትዮጵያን ስለመሩ ሰዎች፣ ስለ ዶክተር ቴድሮስ World Health Organization እሳቸው እንደመሩ እንዳለ፣ ስለ ክልል ፕሬዚዳንቶች ለምሳሌ እነ ተመስገን ጥሩነህ የአማራ ክልል እንደሆኑ፣ ፕሬዚዳንት ሙስጠፋ የሶማሌ ክልል እንደሆኑ፣ ሽመልስ አብዲሳ የኦሮሚያ፣ እንዲህ የመሳሰሉትን ነገሮች ስለ ታዋቂ ታዋቂ ሰዎች በቀላሉ የሚያውቁበትን ሁኔታ ይፈጥርላቸዋል ማለት ነው። ሌላው ደግሞ ስለ አፍሪካ ወይንም ስለ ዓለም አንዳንድ ማወቅ የሚገባቸው ለምሳሌ ስለ አፍሪካ ካልን ስለ አፍሪካ ስለ እያንዳንዱ ሀገር ዋና ከተሞች እዚህ በግልጽ ተዘርዝሯል። ልጆቹ ይህንን ጥያቄና መልስ በማወቅ ለወደፊት ስለ አንዱ ሀገር ተጠይቆ በሚቀጥል ሌላው ይጠይቃል ብሎ በማሰብ ስለ ዋና ከተሞቹ፣ ስለ አፍሪካ ሀገር ደግሞ ማን ነው በስተ ምስራቅ፣ በስተ ምዕራብ፣ በስተ ሰሜን፣ በስተ ደቡብ የሚገኘው የሚሉትን የተለያዩ information ኖች አስቀድሞ እንዲያውቁና ጠቅላላ እውቀት ኖሯቸው confidence እንዲኖራቸው ይረዳል። ስለ ዓለም ደግሞ በምናይበት ጊዜ ያው ስንት አህጉሮች አሉ፣ ስንት ሀይቆች አሉ፣ ትልቁ ሀይቅ ማን ነው፣ ትልቁ ሀገር ማን ነው፣ በጣም ብዙ ህዝብ የሚኖርበት ማን ነው፣ በጣም ብዙ የሚነገረው ቋንቋ ማን ነው፣ ትንሿ ሀገር ማን ነች ከዓለም፣ እንዲህ የመሳሰሉ ነገሮችን፣ ከአፍሪካስ ትንሿ ሀገር ማን ነው፣ እንደነ ሲሸልስ ከአዲስ አበባ ራሱ ያነሰ ቆዳ ስፋት እንዳላት፣ እንደዚህ እንደዚህ አይነት ነገሮችን information ኖች ልጆች እያገኙ ስለ አፍሪካም ስለ ዓለም አጠቃላይ እውቀት እንዲኖራቸው ይጠቅማል። ሌላኛው ደግሞ ለእኛ ለወላጆች ከልጆቻችን በተጨማሪ እኛ ለወላጆች በጣም ጠቀሜታ ይኖረዋል። ምክንያቱም እኛ የተማርንበት የትምህርት curriculum እና ልጆቻችን እየተማሩ ያሉት በጣም ይለያል። እኛ በምንማርበት ቀጥታ ሳይንሳዊ ነገሮችን በእንግሊዝኛ ነው የጀመርነው እና በአማርኛ ምን እንደሚባል term ኦችን አናውቅም። የአሁኑ ጊዜ ያሉ ልጆች ግን ያው ሳይንስን በአማርኛ ስለሚማሩ በጣም እኛም ራሳችን የማናውቃቸው አንዳንድ term ኦች አሉ ማለት ነው። ለምሳሌ ምስሪት ብንል ለእኛ ግራ ነው። ምስሪት ማለት ሌንስ መሆኑን፣ ለምሳሌ ሙቀ ህዋ፣ ስረ ህዋ፣ ዝቀ ህዋ የሚባሉ ነገሮች ለእኛ አዲስ ናቸው። ለምሳሌ ሙቀ ህዋ thermosphere መሆኑን፣ ዝቀ ህዋ stratosphere መሆኑን፣ ስረ ህዋ troposphere መሆኑን እናውቃለን ማለት። ለምሳሌ ዋቅላሜ ማለት ዋቅላሜዎች ምንድን ናቸው? ዋቅላሜዎች በጣም አዲስ term ነው። ይህ ማለት አልጌ እንደሆነ፣ ዘረ እንጉዳይ ማለት ደግሞ እንደ ፈንገስ ወይም እንደ ሻጋታ መሆኑን፣ እትበት ማለት ምን ማለት ነው? Circuit መሆኑን፣ ለምሳሌ ሴሪያዊ እትበት series circuit መሆኑ፣ ኩልኩል እትበት ደግሞ parallel circuit መሆኑን፣ ምሂል ስለ አንጎላችን አከፋፈል ምሂል አንጎል ምንድን ነው? ዳህራዊ አንጎል ምንድን ነው? እንዲህ የመሳሰሉትን ነገሮች ለምሳሌ ስርዓተ ዝቅ እጢ ወይንም ደግሞ ስርዓተ ዝቅ እጢ ማለት በእኛ በጣም ነው ግራ የሚያጋባው። ስርዓተ ዝቅ እጢ ማለት endocrine system ወይንም ደግሞ በሆርሞን መሰረት ሰውነታችን ሁኔታ የሚቆጣጠር ማለት ነው። ሌላኛው nervous system ነው እና እንደዚህ አይነት አዳዲስ term ኦችን ለወላጆችም ለልጆቻችን እንድናቅ ይረዳናል ማለት ነው። ሌላው ነገር ደግሞ ለስድስተኛ ክፍል ሚኒስትሪ ፈተና ክለሳ ያገለግላል። ከትምህርት መጽሐፎቻቸው ላይ ነው አንዳንድ detail ኦች የሚነሱ ማለት። እዚህ ላይ እንደምታዩ ለምሳሌ ስለ አንጎላችን ወይንም ደግሞ ስለ አለት አይነቶች sedimentary፣ metamorphic rock ወይንም igneous rock እንዲህ ብለን የተማርነው ግን በአማርኛ ደለል አለቶች፣ ልውጥ አለቶች ወይንም ግይ አለቶች የሚባሉ term ኦች እንዳሉ እና ስለ እያንዳንዱ ጸባይ በ detail ከመጽሐፎቻቸው ስለሚወስድ በቀላሉ ልጆችን ያስተምራል ወይንም ደግሞ በእንግሊዝኛና በአማርኛ ያሉትን scientific term ኦች እንዲያውቁ ይረዳል ማለት ነው። እንግዲህ ስለተከታተላችሁ እናመሰግናለን። ኢትዮ ክላስን እንግዲህ በቀላሉ ማግኘት ከፈለጉ YouTube ላይ ሄዳችሁ ኢትዮ ክላስ ያለምንም space search በምታደርጉበት ጊዜ ያው ኢትዮ ክላስ ውስጥ load የተደረጉት ቪዲዮዎች በቀላሉ ያገኛቸዋል። Subscribe፣ share፣ like እና notification ኦችን በቀላሉ እንድታገኙ ይረዳችኋል። ያው comment ማድረግ አይቻልም፣ ያው ለልጆች ተብሎ የተዘጋጀ ቪዲዮ ስለሆነ ማለት እና የቻናሉ link ም በዚሁ ታገኙታላችሁ። ሌላው ነገር ደግሞ ይህንን ኢትዮ ክላስ በቴሌግራም ቻናሉን @EthioClass ብላችሁ ብትጽፉ ታገኛላችሁ። ወይንም ደግሞ ሰዎችን ለመጋበዝ ከፈለጋችሁ @EthioClass ብላችሁ ብትጽፉ ሰዎቹ በቀላሉ ይህን link በሚነኩበት ጊዜ ቀጥታ ወደ እኛ ቤተሰብ ይቀላቀላሉ ማለት ነው። ሌላው አስተያየት ካላችሁ፣ ጥያቄ ቢጠየቁ ጥሩ ነው የምትሉት ነገር ካለ ደግሞ ethiosyllabus@gmail.com ላይ ብትጽፉ ይጠቅመናል ማለት ነው። ያው የተለያዩ social media ዎች like LinkedIn፣ YouTube፣ Facebook፣ Twitter የመሳሰሉት ነገሮች ላይ ደግሞ ይህንን ነገሮች promote ወይንም ለጓደኞች ወይንም ለተለያዩ ልጆች share ማድረግ ይቻላል ማለት ነው። ስለተከታተላችሁን እጅጉ እናመሰግናለን። ይህም ቪዲዮ እንዳያመልጡት፣ አዳዲስ ቪዲዮ በሚመጡ ጊዜ እንዳያመልጡት ከፈለጉ subscribe ያድርጉ። ሌላ ይጠቅማል ያላችሁ ነገር ካለ ደግሞ share አድርጉ። ከዛ notification ይመጣላችኋል ማለት ነው። ስለተከታተላችሁን በጣም እናመሰግናለን። Thank you.